ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ሰሞኑን ለትግራይ እናቶች ስንል ጦርነትን እንቃወም የሚል የ social media challenge ተጀምሯል። በእውነቱ ጦርነቱ የሚጎዳው የትግራይ እናቶችን ብቻም ሳይሆን የመላው ኢትዮጵያውያን እናቶችን ጭምር ነው። በተለይም ደግሞ የወሎን እናቶች፣ የወሎን ማህበረሰብ የሚጎዳ ነው ጦርነቱ። ጦርነቱን እኛ ከጅምሩ ጀምረን ስንቃወም ነበረ። ነገር ግን የኛ መቃወም ዋጋ የለውም ነበረ። አሁን ላይ ግን በጣም ደስ በሚል ሁኔታ የትግሬ ልጆች ጦርነትን እየተቃወሙ ነው። ከባለቤቱ ከራሳቸው ሲመጣ በጣም ውጤት የሚያስገኝና ደስ የሚል ነገር ነው። በዙ አጋጣሚ የትግሬ ልጆችን ሳላመሰግናችሁ አላልፍም። ጦርነት እንደዚህ ወጥታችሁ መቃወማችሁ፣ ጦርነትን በመቃወም እኛ ከጎናችሁ ነን። በተለይ የወሎ ማህበረሰብ ሰላማዊ ሰልፍ ወጥቶ በ social media ላይ ጦርነትን መቃወም አለበት። ምክንያቱም ከሰሜኑ የሚመጣው ጦርነት የወሎ ማህበረሰብ የመንግስት ደጋፊ ነህ በማለት ይገለዋል፣ እንደ ጠላት ይቆጥረዋል። ከታች የሚመጣው ደግሞ የመንግስት ተዋጊ ደግሞ የሰሜኑ ጦርነት ደጋፊ ነህ እያለ ይገለዋል። የወሎ ማህበረሰብ ሴት፣ ወንድ፣ ትንሽ፣ ትልቅ፣ አዛውንት፣ አሮጊት፣ ሽማግሌ ሳይል በሁለት ወፍጮ የሚፈጭ ነው። በነገራችን ላይ በጦርነት ዓለም አንድ ሰው ተዋግቶ ሞተ መባል ክብሩ ነው። ለወሎ ሕዝብ ግን የውርደት ሞት ነው የሚሞተው። ሁለት ሞት ነው። በሁለት ቢላዋ ነው እየታረደ ያለው። የባለፈው ጦርነት ታስታውሱ ከሆነ ወረባቦ ላይ፣ የተለያዩ ወሎ አካባቢዎች ላይ የብልጽግና የምርጫ ምልክት በቤታችሁ ተገኝቷል በማለት ከነ ህይወታቸው ዛፍ ላይ የተሰቀሉ ወንድሞች እንዳሉ፣ የተደፈሩ ሴቶች እንዳሉ ታስታውሳላችሁ። ጦርነት እጅግ በጣም አስከፊ ነው። በተለይም ወሎ አካባቢ፣ በተለይ ራያና ቆቦ የሚባለው አካባቢ፣ የተለያዩ የሀይቅ የወረባቦ አካባቢዎች ጦርነትን አሰፍስፈው የሚጠብቁ አሉ። እነዚህን አካላቶች በመቃወም ጦርነትን አቁመን ወደ ሰላማዊ ሰልፍ፣ ወደ ሰላማዊ ሁኔታ መተን ሀገራችንን በጋራ ብናለማ ይሻላል የሚል ለህዝብ መልእክት ማስተላለፍ አለብን። በመጨረሻ የማስተላልፈው የሰሜን ህዝብ ማለትም የትግሬና የአማራ ህዝብ ጦርነት አያስፈልገውም። በጣም በርካታ ህዝብ ነው ያለው። የኦርቶዶክስ ህዝብ በኢትዮጵያ 60% የሚሆን ህዝብ ሆኖ ሳለ ህዝባችሁን በጦርነት ከምትጨርሱት፣ በረሃብ ከምትጨርሱት፣ በተለይ ጎንደር ላይ፣ በሰሜን የኢትዮጵያ ክፍል ጎንደር፣ በሰሜን ጎንደር አካባቢ ረሃብ አለ። አሁን ላይ በሰሜን ወሎ አካባቢ ረሃብ አለ፣ በጦርነቱ አማካኝነት ማለት ነው። ህዝባችሁን በረሃብና በጦርነት ከምትጨርሱ ወደ ሰላማዊ መታችሁ ምርጫ ላይ ተሳተፉ። ይህን ሁሉ ህዝብ 60% የሚጠጋ ህዝብ ይዛችሁ ጦርነት መግባት በጣም አስቂኝ ነገር ነው። ይሄ አለማሰብ፣ የኋላ ቀርነት አስተሳሰብ ነው። ስለዚህ ህዝባችሁን በመለወጥ፣ ህዝባችሁን በማስተማር፣ በቃ ኢትዮጵያ ሊመራ የሚገባው ኦርቶዶክስ ነው፣ ኦርቶዶክስ ነው ካላችሁ ኦርቶዶክስ ማህበረሰባችሁን አሰልጥናችሁ አስተምራችሁ ምርጫ መሳተፍ ነው። ምርጫ የማሸነፍ ትልቅ chance እያላችሁ በጦርነት ውጤት አመጣለሁ ብሎ ማለት ይህ ሞኝነት ነው በአንደኛው ክፍለ ዘመን። ስለዚህ ጦርነት ይቁም። ለትግራይ እናቶች ብቻም ሳይሆን ለኢትዮጵያ እናቶች፣ በተለይም ለወሎ እናቶች የሚጎዳ ስለሆነ የሰሜኑ ጦርነት።
አሁንም የኔን ራቁትነት ስላየ የዛሬ ያለፈ ዓመቴ ለዛውም I was very young፣ እሱንም ደግሞ ማፍርበት አይደለም። አሁንም ኢየሱስ ጌታ ገብቷል። እኔ ግን ያዳነኝ አምላክ ቴሌግራም አለን፣ ራቁት እናያለን። ራቁት ቁጭ ብለን ነው የምናየው ጌታን ከምንሰብክ ይልቅ ብላችሁ ጥሪ አቅርባችሁልናል። እፎይ ለምትባል
ኢየሱስን ፈጣሪ የሚያደርግ ነገር፣ የስላሴን doctrine እሙሙ ውስጥ እየፈለጉ ነው እነ ሴጋ እፎይ። በተደጋጋሚ ኢየሱስ ክርስቶስ ፈጣሪ ነው ወይ? ጸሎት የሚሰማ አምላክ ነው ወይ? ሐዋርያት አምልከውታል ወይ? ኢየሱስ እግዚአብሔር ወልድ ነው ወይ? መረጃ አምጡ ከመጽሐፍ ቅዱስ ከወንጌል ስንል መረጃ ሊገኝ አልቻለም። ከወንጌል ሊገኝ አልቻለም። ከመጽሐፍ ቅዱስ ሊገኝ አልቻለም። ሐዋርያት ኢየሱስን ፈጣሪ ነው ብለው አያምኑ፣ ፈጣሪ ነው ብለው አልሰበኩም። ሐዋርያት ኢየሱስን አላመለኩትም። ታዲያ ክርስትና ምን አማራጭ አለሽ? እሙሙ ውስጥ የኢየሱስን አምላክነት ፈጣሪነት መፈለግ፣ የራቁት ቪዲዮ ስር ተደብቆ የስላሴን doctrine መፈለግ እነ ነውር ጌጡ። ለማንኛውም ማታ live መጣና በደንብ እንሄድበታለን። ለሴጋው እፎይ የማስተላልፍልህ መልእክት ፎቶውን በደንብ አሳጥበውና ለኦርቶዶክስ ቤተክርስቲያን አበርክትላት። የኦርቶዶክስ ቤተክርስቲያን በጣም በርካታ አማልክቶች ስላሏት ከአማልክቶቿ ፎቶ ጋር አድርጋ አብረህ አምልከው። በተረፈ ደግሞ ኮፒ አድርገህ ቤት ግድግዳ ላይ ለጥፍና ሴጋ አድርግበት። ይሄ ነው ወንጌል። መልስ አጣችሁ፣ ከወንጌል ከመጽሐፋችሁ መልስ አጣችሁ። ስለዚህ ነው ኦርቶዶክስ መልስ የላትም። ስድብ፣ ስም ማጥፋት፣ ውሸት ቆርጦ መቀጠል የምንለው ማለት ነው። እንዴ የራቁት ቪዲዮ እየያዛችሁ እስልምናን ተሳደቡም እያላችሁ እንደሆነ በራስህ አፍ ተናግረሃል።
Okay፣ ማናት ያቺ ወለተ ገሪ ብቻ ናት የራቁት ቪዲዮ የሌላት እያልክ ነው እንግዲህ። ሴቱን ሁሉ የራቁት ቪዲዮ እያስላክ ስታይ ነው የምትለው። በነገራችን ላይ እዚህ social media ላይ ንጽጽር እናደርጋለን የሚሉ ሰዎች እምነት የላቸውም። ሃይማኖታችንን ከሰው በላይ እናደርጋለን፣ የኛ ሃይማኖት ብቻ ለም ትክክል አይደለም ብለው ሲሳደቡ ይውላሉ እንጂ እምነት የላቸውም። ምክንያቱም ኢየሱስ ክርስቶስ ጸሎት እንደማይሰማ ከመጽሐፍ ቅዱስ አሳይተናቸዋል። ኢየሱስ ክርስቶስ ፈጣሪ እንዳልሆነ አሳይተናቸዋል። ስለዚህ የሚያመልኩት አምላክ የላቸውም። ኢየሱስን ያመለከ ሐዋርያ አላገኙም። ኢየሱስን አምልኩ ብሎ የሰበከ ሐዋርያ የለም። ስለዚህ ማንንም አይፈሩም፣ የሚያመልኩት የለም። ያሉበት ሃይማኖት ውሸት እንደሆነ ስላወቁ የሚፈሩት ነገር የለም። ቢዋሹ፣ ቢቀጥፉ፣ የማንም ራቁት ቪዲዮ ሲያዩ ቢውሉ፣ ሙሙንትን ሲሉ ቢውሉ ጣጣ የላቸውም። እምነት የሌለው ሰው። ኧረ please ቪዲዮ share፣ copy link አድርጉት። ማታ እንገናኝ።
እሺ ልብሴ ልልበስ፣ ጠብቀኛ፣ እንድንታይብኛለህ።
ሙስሊም ነሽ?
አይደለሁም።
እና ይሄን እንደ ሙስሊም የለበሽ ለምንድን ነው?
ስለሚያምርብኝ።
ማላገጫ ነው እንዴ የሙስሊም እምነት እንደዚህ?
ማላገጫ ነው አላልኩህም? አንተ ብዳታም ዝም ብለህ አዳምጥ። ልብሴ ለብሼ ልምጣ ብዬሃለሁ።
ቆይ ቆይ እስኪ አሁን አንቺ ከአንቺ አሁን ይሄ ይጠበቃል? ምን አይነት እናትና አባት ነው ያሳደገሽ?
ለብሼ ልምጣ ብዬሃለሁ። ጠብቀኝ ሰውየው።
አያችሁ አያችሁ፣
አፉን ይከፍታል እንደ ይሄ ጅልጥ።
ስሙ ይኸውላችሁ ይኸውላችሁ ዋና ሸርሙጣዎች እነዚህ ናቸው። ይኸውላችሁ
ስራችን ነው።
የአንቺንም የት ነው የት አካባቢ ነው የሚሸረሙጭ? ደንበኛ ልላክልሽ።
መርካቶ።
አየህ እንዲህ አይነት አሁን እቺ እኮ ተከታይ ነው ያላት። በጣም በጣም ያሳፋል። እንትን እንዳይታይብኝ አያችሁ አይደል? ይሄ ነው እንግዲህ ኢትዮጵያዊ የምትላት ይችላል። አሁን እቺ የመጨረሻ የማትረባ ዝቃጭ ውዳቂ ናት። እንትን እንዳይታይብኝ አሁን እቺ መሰልጠኗ ነው።
ليش الخدامة معاها ايفون 16 Pro Max وأنا عندي خشخاشة؟ شنو هذا الظلم؟ جعان لا جعان.
እዚያ ማዶ ጎጆ ቋንጣ ይጠበሳል፣ እዚህኛው ጎጆ አሹቅ ይታመሳል። እዚያም ቤት እዚህም ቤት እኩል ጭስ ይጨሳል። ዓለም ፍርድ አይችልም፣ ያለቀሰውን ሰው ደግሞ ያስለቅሳል። ዓለም ፍትሐዊ አይደለችም። ከጀርባዬ ላይ የምትመለከቷቸው እጅግ በጣም ቅስም የሚሰብሩ ቪዲዮዎች የጋዛ ሕፃናት፣ የጋዛ እናቶች በረሃብ ሲሰቃዩ የሚያሳይ ተንቀሳቃሽ ምስል ነው። በዚህ ዘመን ለዛውም ሰው ጠግቦ የተረፈውን ምግብ ቆሻሻ ላይ በሚጥልበት ዘመን የጋዛ ሕፃናት በዚህ መልኩ በረሃብ እየተሰቃዩ ስታይ እንደ አንድ የሰው ልጅ ፍጡር እጅግ በጣም ቅስም ይሰብራል። ከጀርባዬ ላይ በምትመለከቱት ተንቀሳቃሽ ምስል ሃይላንድ ውስጥ ሩዝ ቋጥረው ወደ ባህሩ ሲወረውሩ ይታያል። የጨነቀ ዕለት የማይደረግ ነገር የለም። ምግብ፣ ውሃ እንዲሁም የተለያዩ መድኃኒቶች ወደ ጋዛ ለማስገባት መንገድ ዝግ ስለሆነ ምናልባት ውሃ እያንሳፈፈ ወደዛ ቢወስድላቸው በሚል እሳቤ ነው። ተመልከቱ እንግዲህ በእውነቱ ዓለም ፍትሐዊ አይደለችም። የጋዛ ሕፃናት፣ የጋዛ እናቶች ፈጣሪ ድረስላቸው። ሁላችሁም በጸሎት አትርሷቸው። አመሰግናለሁ።